بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. أربعون النووية حديث قراءة ፕሮግራማችን ኢንሻአላህ እንቀጥላለን። በባለፉት ሁለት ደርሶች ላይ ሐዲሱ الأول وحديث الثاني አይተናል። ሐዲሱ الأول إنما الأعمال بالنيات፣ ስራዎች የሚሆኑት በንያ በእሳቦት ነው የሚለው አይተናል። الحديث الثاني حديث جبريل፣ የጅብሪል ሐዲስ ነቢ ዓለይሂ ሰላቱ ወሰላም ስለ ኢስላም፣ ስለ ኢማን፣ ስለ ኢሕሳን ያብራሩበት ሐዲስ አይተናል። ዛሬ አላህ ፍቃድ ከሆነ الحديث الثالث أركان الإسلام ሶስተኛው ሐዲስ እናያለን። أركان الإسلام የኢስላም ማዕዘናቶችና አርካኖችን የሚዳስስ የሆነ ነው። عن أبي عبد الرحمن عبد الله بن عمر بن الخطاب رضي الله عنهما قال: سمعت رسول الله صلى الله عليه وسلم يقول: بني الإسلام على خمس: شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وحج البيت وصوم رمضان. رواه البخاري ومسلم. أبي عبد الرحمن የዓብድራሕማን አባት የሆነው ዓብድላህ ብኑ ዑመር፣ የዑመር ልጅ ዓብድላህ እብኑ ኸጣብ፣ ዑመር እብኑ ኸጣብ ልጅ የሆነው ዓብድላህ እንዲህ ይላል። እንግዲህ ዓብድላህ የዑመር ልጅ ነው። የዑመር እብኑ ኸጣብ ልጅ ነው። ኩንያው ዓብድራሕማን ይባላል። የዓብድራሕማን አባት ይባላል። ኩንያ ብሎ ማለት كلما صدر بأب أو أم أو أخ أو خال أو ما أشبه ذلك፣ ابن بنت እየተባለ የሚጀምር ማለት ነው። أبو فلان፣ أم فلانة፣ ابن فلان፣ بنت فلانة፣ خال فلان፣ أخو فلان፣ أخت فلانة እንደዚህ የሚባሉት ምንድናቸው? ኩንያ ተብለው ይጠራሉ ማለት ነው። ኩንያ ተብለው ይጠራሉ። ስለዚህ ዓብድላህ ብን ዑመር ኩንያው አቢ ዓብድራሕማን ይባላል። እስሙ الዓለም ደግሞ ትክክለኛ መጠሪያው ስሙ ዓብድላህ ነው። አባቱ ደግሞ ዑመር ብን ኸጣብ ነው። ኩንያው ደግሞ አቢ ዓብድራሕማን ነው ማለት ነው። ረዲየላሁ ዐንሁማ ለሱም ለአባቱ ሁለቱም ሰሐቢ ስለሆኑ ማለት ነው። ዑመርም እንዲሁም ደግሞ ልጁ ዓብድላህም ሰሐቢ ስለሆኑ ለሁለቱም ረዲየላሁ ዐንሁማ ይባላል ማለት ነው። ሁለት ስለሆኑ ሁማ ለሁለት የሚያገለግል ضمير ነውና ማለት ነው። አንድ ከሆነ ረዲየላሁ ዐንሁ ይባላል። ወንድ ከሆነ፣ ወንድ ሆኖ አንድ ሰሐባ ከሆነ ረዲየላሁ ዐንሁ ይባላል። አንድ ሰሐባ እሱም አባቱም እንዲሁም ደግሞ አያቱም ሰሐባ ከሆኑ ደግሞ ረዲየላሁ ዐንሁም ይባላሉ ማለት ነው። ሶስቱም በጀምዕ ዐንሁም ተደርጎ ማለት ነው። ረዲየላሁ ዐንሁ አንድ ከሆነ፣ ሁለት ከሆኑ ረዲየላሁ ዐንሁማ፣ ሶስትና ከዚያ በላይ ከሆኑ ደግሞ ረዲየላሁ ዐንሁም። ሴት አንድ ከሆነችስ ረዲየላሁ ዐንሃ ወዐን ዓይሸተ ረዲየላሁ ዐንሃ ነው የሚባሉት። ሁለት ከሆኑ እንደዚህ ረዲየላሁ ዐንሁማ፣ ብዙ ከሆኑ ረዲየላሁ ዐንሁነ እንደዛ እየተባለ ይጠራል ማለት ነው። ቃለ እንዲህ አለ ዓብዱላህ ብን ዑመር፣ ሰሚዕቱ ረሱለላህ ሰለላሁ ዐለይሂ ወሰለም የቁል፣ ሰሚዕቱ ሰማሁኝ፣ ረሱለላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሰማኋቸው፣ የቁሉ እንዲህ ሲሉ፣ ቡንየል ኢስላሙ አሉ የአላህ መልእክተኛ፣ እስልምና ተገንብቷል፣ ዐላ ኸምሲን በአምስት ምሰሶች ተገንብተዋል አሉ። አንደኛው ሸሃደቲ አላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ፣ ከአላህ በቀር በእውነት የሚመለክ የለም፣ እንዲሁም ደግሞ መልእክተኛው ዐለይሂ ሰላቱ ወሰላም የአላህ መልእክተኛ ናቸው ብሎ መመስከር፣ ይህ እንደ አንድ ሩክን ነው፣ እንደ አንድ ምሰሶ ነው የሚታየው። ሁለተኛ ወኢቃሚ ሶላህ፣ ሶላትን ቀጥ አድርጎ ማቆም ማለት ነው። ሶስተኛ ወኢታኢ ዘካ፣ ዘካን መስጠት። አራተኛው ሐጅል በይት፣ በይትላህ መሐጀጅ ማለት ነው፣ በይትላህ አልሐራምን መጎብኘት። ወሶም ረመዳን፣ ረመዳንንም መጾም። በእነዚህ በአምስት ምሰሶች የተገነባ ነው አለ የአላህ መልእክተኛ እንዲህ ሲሉ ሰማኋቸው አለ። እንግዲህ ሐዲሱ ላይ ቡንየል ኢስላሙ፣ ቡንየ ተገንብቷል፣ አልኢስላም እስልምና ተገንብቷል። ገንቢው ማን ነው? አላህ ነው፣ የታወቀ ነው። ገንቢው አላህ ነው። ለምንድን ነው ያልተጠቀሰው? በነላሁ ልእስላም ዐላ ኸምሲ ያልተባለ ለምንድን ነው? ስለሚታወቅ ማለት ነው። በአረበኛ አንድ ነገር አድራጊው ወይም ደግሞ ፈጻሚው የሚታወቅ ከሆነ፣ ከሱ በስተቀር የሚሰራው የለም የሚባል ከሆነ ፈጻሚው ይደበቃል። ልክ አላህ Subhanahu Wa Ta'ala በቁርአኑ ወኹሊቀ ልኢንሳኑ ደዒፋ፣ የሰው ልጅን ደካማ ተደርጎ ተፈጠረ። ወኹሊቀን ያለው ኸለቀ አላሁ አልኢንሳን አላለም፣ ኹሊቀ ተባለ። ለምን?
በግልጽ ስለሚታወቅ ማለት لكونه معلوم በጣም ታዋቂ የሆነ ነገር ስለሆነ ማለት ነው። ከአላህ ውጪ ፈጣሪ ስለሌለ። እዚህ ጋር ነብዩ عليه الصلاة እስልምና ተገንብቷል። አይ አላህ ገንብቶታል። على خمس أي خمس على خمس دعائم በአምስት ምሰሶች አላህ ገንብቶታል። እስልምና አምስት ምሰሶ አለው። አንደኛው شهادة أن لا إله إلا الله وأن محمدا رسول الله። ይሄ እንግዲህ ተውሂድ የሚባለው ነው፣ ወሳኝ ርዕስ ነው። በሁሉ ነገር ላይ ቅድሚያ ነው ማለት ነው። ተውሂድ شهادة أن لا إله إلا الله ማረጋገጥ ይህ በሁሉ ርዕስ ላይ ቅድሚያ የሚሰጠው ነው። በባለፈው ሐዲስ ላይ ራሱ ጅብሪል ለነቢይ عليه الصلاة والسلام أخبرني عن الإسلام ብሎ ጠየቃቸው። ስለ እስልምና ንገረኝ ስላቸው መጀመሪያ የጠቀሱለት ምንድነው? أن تشهد أن لا إله إلا الله وأن محمدا رسول الله። አላህ Subhanahu Wa Ta'ala ከአላህ በቀር በእውነት የሚመለክ የለም ብለህ ልትመሰክር ነው። መልእክተኛው عليه الصلاة والسلام የአላህ ረሱል መሆናቸው ልታምን ልትመሰክር ነው አሉት። ይህ እንግዲህ በሁሉ ነገር ላይ ተውሂድ ቅድሚያ መሰጠት እንዳለበት፣ መጀመሪያ አላህ Subhanahu Wa Ta'ala ብቸኛ ተመላኪነት መረጋገጥ እንዳለበት የሚያሳይ የሆነ ነገር ነው። ነብዩ عليه الصلاة والسلام ከዚያ በኋላ ነው وإقام الصلاة وإيتاء الزكاة እያሉ حج البيت وصوم رمضان እያሉ የቀጠሉት ማለት ነው። ስለዚህ ይህ ማለት የነቢያቶች ዳዕዋ፣ የቁርአን አወራረድ፣ የሰሐቦች ዳዕዋ ቅድሚያ የሚሰጠው ምን ላይ ነው? ተውሂድ ላይ ነው ማለት ነው። ተውሂድን በሰዎች ቀልብ በሰዎች ልብ ላይ ማረጋገጥ፣ ከዚያ እሱ ተቃራኒ የሆነው ሽርክን ማውገዝ፣ ከዚያ በኋላ ነው ወደ ሶላት፣ ወደ ዘካት፣ ወደ አኽላቅ፣ ወደ መልካም ስራ የምትሄደው ማለት ነው። ምክንያቱም ተውሂድ ወሳኝ ነው፣ አሳስ ነው፣ መሰረት ነው። ልክ የቤት መሰረቱ አሳሱ ሳይገነባ ቤት መሰረቱ ውሃ ልኩ ሳይቀመጥ ማለት ነው። ውሃ ልኩ ዋና ዋና መሰረቱ ሳይዘጋጅ ቆርቆሮ ወደ መምታት፣ ማገር ወደ ማቆም፣ ጭቃ ወደ መለጠፍ፣ እንዲሁም ጌጥ ወደ መስቀል አይኬድም። ለምን? ወሳኝ መሰረቱ መጀመሪያ መቆም ስላለበት ማለት ነው። እስልምናም ላይ ልክ እንደዚሁ ነው። የመጀመሪያ ምሰሶ ዋናው የእስልምና አሳሱ ተውሂድ ነው። ስለዚህ ተውሂድ መረጋገጥ አለበት። ሰዎች መጀመሪያ አላህ Subhanahu Wa Ta'ala ማምለክ እንዲችሉ ማድረግ አለብን። ቀልባቸው ላይ ከአላህ ውጪ ወላ ወልይ ወላ ነቢይ ወላ ሷሊህ ወላ ምናምን የሚያመልካቸው፣ የሚከጅላቸው፣ የሚፈራቸው፣ ያኔ ዒባዳ የሚሰጣቸው፣ ስለት የሚገባላቸው፣ የሚምልባቸው ምንም ነገር እንዳይኖር መጀመሪያ ቀልባቸው ባዶ ማድረግ ያስፈልጋል። አላህ ብቻ ሊያስቀምጡ ማለት ነው። ከዚያ በኋላ አላህ ብቻ ሊያስቀምጡ ይሄ ያስፈልጋል። ከዛ ወደ ኢቃመ ሶላ ወደዛ ይሄዳል ማለት ነው። ይሄ ሐዲስና ሌሎች እንዲህ አይነት ሐዲሶች አንዳንድ ዱዓቶች በዚህ ላይ ስህተት እንደሚፈጥሩ በግልጽ ያሳያል ማለት ነው። ማንኛውም ዳዕዋ ማንኛውም ጥሪ በተውሂድ ካልተጀመረ ዋጋ የለውም። ልክ ነቢያቶች በተውሂድ እንደጀመሩት ማለት ነው። ነብዩ عليه الصلاة والسلام መጀመሪያ መካ ላይ ሲያስተምሩ የነበረው ምንድነው? ተውሂድ ነው። قولوا لا إله إلا الله تفلحوا ነበር ሲሉ የነበረው። ተውሂድን ለአስርና ከዚያ በላይ ካስተማሩ በኋላ ነው ወደ ሶላት መደንገግ የተኬደው። ሶላት፣ ዘካ፣ ሐጅ፣ ረመዳን ምናምን የተደነገገው ከዚያ በኋላ ነው። በል እዚያም ላይ ማለት ነው 10 ዓመት መካ ላይ አስተምረውትም አልተውትም። እስከ ህይወታቸው መጨረሻ ድረስ ስለ ተውሂድ ያስተምሩ ነበር ማለት ነው። ስለዚህ ተውሂድ የዳዕዋችን የሁሉ ነገራችን ቅድሚያ ሊሆን ይገባል። ልክ እነዚህ ሐዲሶች ላይ ቅድሚያ እንደተሰጠ ዋና አሳስ ያ ነው፣ الإيمان بالله ነውና ማለት በአላህ ማመን ነውና። طيب ከዚያ በኋላ ምን አሉ? وإقام الصلاة ሶላት ማቆም ነው። ከዚያ በኋላ ደግሞ ትልቁ ነጥብ ሶላት ማቆም ነው። ሰላት ቀጥ አድርጎ መስገድ ነው። ምክንያቱም ሶላት ያለ መስገድ ከእስልምና ያስወጣልና ማለት ነው። አንድ ሰው شهادة أن لا إله إلا الله وأن محمدا رسول الله ብሎ እየመሰከረ ራሱ ማለት ነው እየመሰከረ ሶላት ማይሰግድ ከሆነ ምን ይሆናል ማለት ነው? ከእስልምና ይወጣል። ከእስልምና ይወጣል። ግልጽ ነው። ምንም لا إله إلا الله ቢል ራሱ ማለት ነው። ለምን ነብዩ عليه الصلاة والسلام በእኛና በአህሉል ኪታብ በእነሱ መካከል ያለው ድንበር ሶላት ነው ብሏል። فمن تركها فقد كفر፣ እሷን የተዋት የሆነ ሰው በእርግጥም ክደዋል ስላሉ ማለት ነው። ስለዚህ ሶላት ከተውሂድ በኋላ ማለት ነው ከ لا إله إلا الله ከተረጋገጠ በኋላ ትልቁ ቦታ ሊሰጠው የሚገባው ሶላት ነው። ምክንያቱም ሶላትን የማይሰግድ የሆነ ሰው ከእስልምና ስለሚወጣ ማለት ነው። ከእስልምና ስለሚወጣ ግዴታው እንኳን ቢያምን ራሱ አላ ያኔ ራጂህ የሆነው ንግግር በዛ ሄደን ማለት ነው ግዴታ መሆኑ እያመነ ራሱ ተዘናግቶ ቢተው ማለት ነው። ምሳሌ አንድ ሰው ግዴታ መሆኑ እያወቀ የማይሰግድ ሰው አለ። ያም ቢሆን ማለት ነው ያም ቢሆን ከእስልምና ይወጣል። አንዳንድ ዑለማዎች ከእስልምና አይወጣም፣ ይሄኛው ከእስልምና የሚወጣው ግዴታነቱ ከካደ ነው ብለዋል። ግን ትክክለኛው አቋም ይሄ አይደለም። ግዴታ መሆኑ ከካደማ በሁሉ ዑለሞች ስምምነት ከእስልምና እንደሚወጣ ተረጋግጧል። ግን ግዴታ መሆኑ እያመነ ራሱ ማይሰግድ ከሆነ ማመኑ ምን ጥቅም አለው? ግልጽ ነው። አንድ ሰው ግዴታ ነው ብሎ እያመነ ያን ነገር ማይተገብረው ማይሰራ ከሆነ ያ እምነቱ ዋጋ የለውም ይላሉ። አንደኛ ደግሞ የእስልምና ምሰሶ ነው። وعموده الصلاة ብለዋል። رأس الأمر الإسلام وعموده الصلاة። ነብዩ صلى الله عليه وسلم የነገራቶች የዲናችን ዋናው ራሱ ያኔ ነገራቶች የዲናችን እስልምና ነው አሉ። ከዚያ በኋላ ደግሞ የዚህ የእስልምናችን ደግሞ የዲናችን መቆሚያ ምሰሶ ሰላት ነው ብሏል። ስለዚህ አንድ ቤት ያለ ሰላት ያለ ምሰሶ እንደማይቆም ሁሉ ዲናችንም ያለ ሰላት አይቆምም ማለት ነው። وإقام الصلاة ከዛ وإيتاء الزكاة ዘካ መስጠት፣ وحج البيت من استطاع إليه سبيلا እዛ ላይ እንደተወሳው ማለት ነው። ባለፈው ሐዲስ ላይ እንዳየነው አቅም ላለው ሰው። ከዛ وصوم رمضان በአመት ረመዳን መጾም ነው። رواه البخاري ومسلم ሐዲሱ ቡኻሪና ሙስሊም ዘግበውታል ማለት ነው። ሐዲሱ ቡኻሪና ሙስሊም ዘግበውታል። ስለዚህ أركان الإسلام ይጠቁመናል። ከባለፈው ሐዲስ ጋር ተመሳሳይነት አለው። ይሄ የባለፈውን ጋር ልዩነት የለውም። ግን እዚህ የተጠቀሰው ለብቻው ለምን ቁጥር ተሰጠው? ምክንያቱም ባለፈው الإسلام ብለው ነቢ ሰለላሁ ዐለይሂ ወሰለም ሲያብራሩ أن تشهد أن لا إله إلا الله ብለው እኮ አምስቱን ጠቅሷቸው ነበረ። ታዲያ እዚህ ጋር እንደ አዲስ ማምጣት ለምን አስፈለገ አዲስ ቁጥር ተሰጥቶ ከተባለ ዑለሞች እዚህ ጋር የተጠቀሰው ለሁለት ሰበብ ነው ይላሉ። እዛኛው ሐዲስ ላይ፣ ሐዲስ ጅብሪል ላይ ነቢ ሰለላሁ ዐለይሂ ወሰለም ለጅብሪል ሲያብራሩለት ቢገልጹትም እዚህ ጋር የተጠቀሰው ለሁለት ነገር ነው ይላሉ። አንደኛ الاهتمام به በጣም ትኩረት የሚሰጠው ስለሆነ ይላሉ። ምክንያቱም አንድ ትኩረት የሚሰጠው ነገር ይደጋገማል። በጣም አንገብጋቢ አስፈላጊ ትኩረት ሊሰጠው የሚገባ ነገር አንዴ ተጠቅሶ ዝም አይባልም፣ ይደጋገማል ማለት ልክ እንደ ተውሂድ ማለት ነው። ስለዚህ እዚህ ጋር ይሄ አርካን ነው፣ መሰረት ነው። ስለዚህ በጣም ትኩረት የሚሰጣቸው ነገራቶች ስለሆኑ ለዛ ሲባል ነው የተደገመው አሉ። ሁለተኛ ምክንያት ደግሞ እዚህኛው ላይ በግልጽ بني الإسلام የእስልምና አርካኖች አምስት እንደሆኑ፣ እስልምና በእነዚህ በአምስት ምሰሶች እንደተገነባ በግልጽ بني በሚል ግልጽ ተደርጓል። አማ በባለፈው ሐዲስ ላይ እስልምና እንደተገነባ አይደለም የተጠቀሰው። እዛ ላይ ስለ እስልምና ንገረኝ ሲሉት እስልምና ማለት እነዚህ ናቸው ብለው እነዚህ ላይ ቀጥ ልትል ነው ብለው እነዚህ አምስት ነገራቶች ነገሩት። ስለዚህኛው ላይ ጭማሪ አለ። ምን بني የሚለው ማለት ነው። እስልምና በእነዚህ ነገራቶች እንደተገነባ፣ እነዚህ የእስልምና የተገነባባቸው መሰረቶች እንዲሁም ደግሞ ምሰሶች እንደሆኑ ስለሚገልጽ ለዛ ነው ከዚያኛው ሐዲስ ተነጥሎ ለብቻው ቁጥር ተሰጥቶት የተቀመጠው ብለዋል። طيب ቀጣዩ ሐዲስ الحديث الرابع አራተኛው ሐዲስ الأعمال بالخواتم ስራዎች በኻቲማቸው በመጨረሻቸው እንደሆነ የሚያሳይ የሆነ ሐዲስ ነው። عن أبي عبد الرحمن عبد الله بن مسعود رضي الله عنه قال: حدثنا رسول الله صلى الله عليه وسلم وهو الصادق صادق المصدوق إن أحدكم يجمع خلقه في بطن أمه 40 يوما نطفة ثم يكون علقة مثل ذلك ثم يكون مضغة مثل ذلك ثم يرسل إليه الملك فينفخ فيه الروح ويؤمر بكتب بأربع الكلمات بكتب رزقه وأجله وعمله وشقي أو سعيد። እዚህ ሐዲስም ላይ ደግሞ ስራዎች በኻቲማችን ምን አይነት መስተካከል እንዳለበት፣ ኻቲማችን ማሳመር እንዳለብን፣ በስራዎቻችን ላይ ኢኽላስ ለአላህ ስብሓነሁ ወተዓላ ብለን መስራት እንዳለብን የሚያሳይ የሆነ ወሳኝ በጣም አስፈሪ ሐዲስ ነው። ይህ ሐዲስ ያስተላለፈው አቢ ዓብድራሕማን፣ አሁንም አቢ ዓብድራሕማን ኩንያ ነው። ዓብድላህ ብኑ መስዑድ ማለት ነው። ዓብድላህ ብኑ መስዑድ የተባለው አቢ ዓብድራሕማን ይህን አስተላለፈ። ዓብድላህ ብኑ መስዑድ رضي الله عنه قال: حدثنا رسول الله صلى الله عليه وسلم የአላህ መልእክተኛ ነገሩን አለ። وهو الصادق المصدوق وهو أي ነቢይ عليه الصلاة والسلام الصادق በንግግራቸው እውነተኛ የሆኑ وكذلك المصدوق እውነተኝነታቸው የተረጋገጠ የሆኑ ማለት ነው። ሰዎች የሚሰድቋቸው እውነት መሆናቸውን እውነት የተባሉ ወይም ደግሞ በእውነተኝነታቸው የተመሰከረላቸው ማለት ነው። ወይም ደግሞ የሚመጣላቸው ኸበር እውነት የሆነ እውነት የተባሉ ማለት ነው። አሳዲቅ በሚናገሩት እውነተኛ የሆኑ ነብይ፣ እውነተኛ የሆኑ ነብይ፣ አልመስዱቅ እውነተኝነታቸው የተመሰከረላቸው አላህ መስክሮላቸዋል እውነተኛ ለመሆናቸው ነብይ ዓለይሂ ሰላቱ ወሰላም። እንዲሁም ደግሞ ማለት ነው ነብያቶች ሐታ ኢስራ ወልሚዕራጅ በሄዱበት ሰዓት ላይ መስክረውላቸዋል እውነተኛ መሆናቸው። ሰዎችንም እንደዚሁ ማለት ነው መስክሮላቸዋል ነብይ ዓለይሂ ሰላቱ ወሰላም። ሐታ እነዚያ በጃሂልያ ዘመን እንኳን ነብይ ዓለይሂ ሰላቱ ወሰላም እውነተኛ እንደሆኑ ታማኝ እንደሆኑ ይገልጿቸው ነበር። ስለዚህ መስዱቅ ናቸው ማለት ነው ከዚህ አንፃር። እና ምን አለ? إن أحدكم መልእክተኛው ምን አሉ? إن أحدكم አንደኛችሁ ከእናንተ ውስጥ አንደኛችሁ፣ ያ ሁሉም ነው የሚያካትተው፣ يجمع ይሰበሰባል፣ خلقه ፍጥረቱ ማለት ነው፣ አፈጣጠሩ ኺልቃው ማለት ነው። خلقه አፈጣጠሩ ማለት ነው፣ ፍጥረቱ ይሰበሰባል። في بطن أمه እናቱ ሆድ ውስጥ ይሰበሰባል። ምንድን ነው የሚሰበሰበው? የወንዱና የሴቱ የዘር ፍሬ ማለት ነው። እዛ ላይ ይሰበሰባል። في بطن أمه እናቱ ሆድ ውስጥ። እናቱ ሆድ ውስጥ ሲባል እዚህ ጋር የተፈለገው ማህፀን ውስጥ ማለት ነው። ማህፀን ውስጥ ነው። ሆድ የተባለው ማንኛውም ውስጣዊ አካል ሆድ ስለሚባል ማለት ነው። ለዛ ነው እንጂ ቦታው የሚሰበሰብበት ቦታ بطن ሲባል ሆድ ላይ ሳይሆን ማህፀን ላይ ነው። ስለዚህ إن أحدكم አንደኛችሁ يجمع خلقه አፈጣጠሩ ፍጥረቱ ይሰበሰባል። የወንድና የሴት የዘር ፍሬ ማለት ነው። في بطن أمه እናቱ ሆድ ውስጥ ማህፀን ውስጥ ይሰበሰባል። 40 يوما እስከ 40 ቀን ድረስ እዚያ ላይ ሆኖ ማለት ነው። እዚህ ላይ ኑጥፋ የሚል መጥቷል። በሌላ ቦታ ኑጥፋ አይ መንይ ማለት ነው። ያንን መንይ ሆኖ በዛ አይነት መልኩ ይሰበሰባል። ያንን የዘር ፈሳሽ እዛ እናቱ ሆድ ውስጥ እንደዛ ሆኖ ይሰበሰባል እስከ 40 ቀን ማለት ነው። ከ40 ቀን በኋላ ወደ ሌላ ይቀየራል። ثم يكون علقة ከዚያም በኋላ ይሆናል علقة የረጋ ደም ማለት ነው። قطعة الدم الغليظ ጠንከር ያለ የተቆራረጠ የረጋ ደም ይሆናል ማለት ነው። علقة የረጋ ደም ይሆናል። مثل ذلك አሁንም እንደዚያው በዛ አምሳያ ማለት ነው። 40 ቀን مثل ذلك በሌላ 40 ቀን ማለት ነው። የመጀመሪያው እንደ 40 ቀን እንደፈጀው ከዚያም በሌላኛው 40 ቀን ምን ይሆናል ማለት ነው? በዚያ መካከል علقة ወደ ረጋ ደምነት ይቀየራል ማለት ነው። እንግዲህ 40 ቀን ድረስ ምን ሆኖ ይቆያል ማለት ነው? ኑጥፋ መንይ ሆኖ በዛ መልኩ እንደ ጠብታ እንደዛ አይነት ነገር ሆኖ ረግቶ ይቆያል እዛ ቦታ ላይ። ከዚያም በኋላ ከ40 ቀን በኋላ ይቀየራል ወዴት? ወደ ረጋ ደምነት፣ ወደ علقة። مثل ذلك የተባለው የዛ አምሳያ የትኛው የመጀመሪያው 40 ቀን አምሳያ በሌላኛው 40 80 ማለት በ80ኛ ቀን እስከ 80ኛው ቀን ድረስ ምን ይሆናል ማለት ነው? የረጋ ደም ይሆናል ማለት ነው። ثم يكون مضغة ከዚያም ደግሞ ከ80 በኋላ ወደ ሌላ ይቀየራል። ሙድጋ ወደ ቁራጭ ስጋነት። ሙድጋ ማለት ቁራጭ ስጋ ቅጥዓቱ ለሕም ማለት ነው። አንድ ሰው አንዴ አፉ ውስጥ አስገብቶ ሊያኝከው በሚችል አይነት መልኩ ያን የሚያክል ስጋ መልኩ ይቀየራል። ወደ ስጋነት እንደዛ የተቆራረጠ ስጋ ይቀየራል። ከረጋ ደምነት ወደ ተቆራረጠ ስጋ ወደዛ ይቀየራል። مثل ذلك ይሄም ደግሞ በሌላኛው በዛ አምሳያ 40 ማለት ነው። አሁንም 40 ሲጨመር 120 ማለት ነው። መጀመሪያው 40 ቀን ኑጥፋ ነው እስከዚያ ድረስ ባለው። ከዚያ ከ40 በኋላ ደግሞ ወዴት? ወደ ከ40 ቀን በኋላ ወደ علقة ወደ ረጋ ደም 80 ሆነ። ከ80 ቀን በኋላ ደግሞ ወዴት? ወደ ሙድጋ ወደ ቁራጭ ስጋነት ይቀየራል ማለት ነው። ثم ከዚያም በኋላ يرسل مثل ذلك የተባለው ለቀናቱ ለወሩ ማለት ነው። مثل ذلك የሚባለው ያንን ነው። በ40 ቀን ማለት ነው። እዛም አምሳያ የመጀመሪያ አምሳያ 40 ቀን 40 40 ቀን እያለ ነው የሚሄደው። مثل ذلك እያለ የሚሄደው ያንን ነው። طيب ከዚያም በኋላ ثم يرسل إليه ከዚያም ይላካል إليه ወደዚያ ማለት ነው። ወደዚህ ስጋ መስሎ ቁርጭራጭ ስጋ መስሎ ወደ ተቀመጠው ወደዛ ይላካል። ላኪው ማን ነው? አላህ ነው። አልመለክ መላኢካ ይላካል። አላህ Subhanahu Wa Ta'ala በዛ የተወከለ መላኢካ አለ። ያንን መላኢካ ይልከዋል። فينفخ فيه በሱ ላይ ይነፋበታል። በዚያ ቁራጭ ስጋ ማለት ነው። الروح ሩህ ይነፋበታል። አላህ Subhanahu Wa Ta'ala ሩህ እንዲነፋበት ያዘዋል። ስለዚህ ሩህ የሚነፋው መቼ ነው ማለት ነው? ከ120 ቀን በኋላ ከአራት ወር በኋላ ማለት 120 ቀን ማለት አራት ወር ማለት ከአራት ወር በኋላ ሩህ ይነፋበታል ማለት ነው። ثم يرسل ከዚያም 120 ቀን ወይንም አራት ወር ከሆነ በኋላ يرسل ይላካል إليه ወደዚህ ሙድጋ ማለት ነው። ይህ ጀኒን ወደዚህ ይላካል፣ መለክ ይላካል። ከዛ فينفخ فيه الروح ሩህ ይነፋበታል። طيب ويؤمر بأربع كلمات ከዚያ በኋላ በአራት ነገር እንዲጽፍበት ይታዘዛል መላኢካው ማለት ነው። ሩህ እንዲነፋበትና ويؤمر ከዚያም ይታዘዛል፣ አይ መላኢካው ይታዘዛል። አዛዡ ማነው? አሁንም አላህ ነው። بأربع كلمات አራት ነገራቶች እንዲጽፍበት አራት ነገር እንዲጽፍ ይታዘዛል ማለት ነው። እንዲጽፍ ይታዘዛል። بكتب رزقه وأجله وعمله وشقي أو سعيد ይህ ነገር ይጻፋል። እነዚህ አራት ነገራቶች መጀመሪያ بكتب رزقه ርዝቁ እንዲጽፍ ሪዝቁ ማለት ሲሳዩ፣ وأجله አጀሉ ማለት በዚች ምድር ላይ ምን ያክል እንደሚቆይ ዑምሩ እድሜው ማለት ነው። وعمله እንዲሁም ደግሞ ስራው ማለት ነው። وشقي أو سعيد እንዲሁም ደግሞ እድለኛ ነው ወይስ እድለቢስ የሚለው ነገር እነዚህ አራት ይጻፋል። شقي أو سعيد አንድ፣ عمله ሁለት፣ وأجله ሶስት፣ ورزقه አራት። ሪዝቅ አንድ ነው። አጀል ሪዝቁ ይጻፋል፣ አጀሉ ይጻፋል፣ ዑምሩ እድሜው ማለት ነው። كذلك ማለት ነው እዚች ዱንያ ምን ያክል እንደሚኖር ማለት ነው አጀል ሲባል። وعمله እንዲሁም ደግሞ ስራው ተግባሩ ይጻፋል። وشقي أو سعيد እድለኛ ነው ወይስ እድለቢስ የሚለው ይጻፋል። እነዚህ አራት ነገራቶች ይጻፋል ማለት ነው። ሱብሃንአላህ። በምን ቋንቋ ነው የሚጻፈው? ኢብኑ ዑሰይሚን ይህንን መጠየቅ ቢድዓ ነው ይላሉ። ምንም የሚያገናኘን ነገር የለም፣ ሰሃቦቹም የጠየቁት ነገር አይደለም። ስለዚህ መጠየቅ አስፈላጊም አይደለም፣ ቢድዓ ነው ይላል። ግን የት ነው የሚጻፈው በሚለው ጉዳይ ላይ አሰር መጥቷል። ከፊል ዑለሞች የሚጻፈው ሰሒፋ ላይ ነው፣ ወረቀት ላይ ነው የሚጻፈው ብሏል። ከፊሎቹ ደግሞ አይ በልጁ ግንባር ላይ ነው የሚጻፈው ብሏል። ኢብኑ ዑሰይሚን ሁለቱም ላይ ሊጻፍ ይችላል፣ ጀምዕ ማድረግ ይቻላል ብሏል። በልጁ ግንባርም ላይ ሊሆን ይችላል፣ በመላኢካም ላይ ወረቀት ላይም ሊሆን ይችላል። ይጻፋል። አላይሃል ይጻፋል። ይሄ ነገር ማለት ነው የሚጻፈው ሪዝቁ ማለት ነው። ሪዝቁ ሲሳዩ እዚች ምድር ላይ ያለ የሚመገብ ሁሉ ይጻፋል። ለዛ ነው ነብይ عليه الصلاة والسلام إنه لن تموت ነፍሱን ሐታ ተስተክሚለ ሪዝቁሃ፣ አንዲት ነፍስ አትሞትም እዚች ምድር ላይ ያቺ የተጻፈለት ሪዝቅ ጨርሳ ቢሆን እንጂ ብሏል። ስለዚህ እያንዳንዱ ሪዝቃችን የተጻፈ ነው። እያንዳንዱ የምንመገበው፣ ዛሬ ላይ የምንጠጣው፣ የምንበላው፣ የምንተነፍሰው አየር ሁሉ እየተጻፈልን ነው። የተወሰነውን ነው እንጂ ያልተወሰነ ልናገኝ አንችልም። የተወሰነውን ነው። ቢሆን ይህ የተወሰነው ነገር ሰበብ አድርሰን ነው የምናገኘው። ሰበባችን አድርሰን በዚያ ነገር ላይ አላህ Subhanahu Wa Ta'ala ይረዝቀናል። ግን የተጻፈ ነው። ያልተጻፈ አዲስ ነገር የለም። በእኛ ኃይል በእኛ ብልሃት አይደለም። አላህ Subhanahu Wa Ta'ala አግርቶልን ያ የጻፈውን ነገር አላህ ይሰጠናል፣ ይረዝቀናል። ስለዚህ የተጻፈ ነገር ነው። ምሳሌ አንድ ሰው ሪዝቁ ተጻፈ ሲባል በቃ ሁሉ ነገር ሐታ የምታገባው ማን እንደሆነ ማለት ነው፣ ማን የማን እንደሆነ ትዳርህ ሁላ ይጻፋል። ሪዝቅ ነው። እንዲሁ ደግሞ ዒልም ራሱ ማለት ነው። ምክንያቱም ሪዝቅ ሲባል ሁለት አይነት ነው። ሪዝቅ ሆኖ የሰውነት አካል የሚቆምበት አለ። ሪዝቅ ሆኖ ዲንህ የሚቆምበት አለ። የዲን ሪዝቅ አለ፣ የሰውነት አካል ሪዝቅ አለ። የሰውነት አካል ምግብ፣ መጠጥ እንደዛ ያለው ነው። እንደዚሁም ደግሞ ትዳር ምናምን የምንለው እዛ ውስጥ ይገባል። ወከዛሊከ ማለት ነው ዲን የምታቆምበት ደግሞ ሪዝቅ አለ። እሱ ምንድነው? ዒልም፣ ኢማን፣ ያ ሁሉም የተጻፈ ነው። ሪዝቅ የሚለው ውስጥ ይገባል። ወአጀሊሂ አጀሉም እንደዚሁ ይጻፋል ማለት ነው። እድሜው ምን ያክል እንደሆነ ምን ያክል እንደሚኖር ማለት ነው። አጀሉ ይጻፋል። አጀሉን አላህ Subhanahu Wa Ta'ala ይጽፋል። ያቺ የተጻፈችው አጀል ሲደርስ ይሞታል ማለት ነው። አጀሉ በምን እንደሆነ በምን አይነት መልኩ እንደሚወጣ ሁሉ የተጻፈ ነው፣ የተጻፈ ነው። ያን ቀን ሲደርስ ያ የተጻፈልህ አጀል ሲደርስ በተጻፈልህ ነገር ላይ ሆነ ትሞታለህ ማለት ነው። በዚያ ነገር ላይ ሆነ ትሞታለህ። ነገር ግን አጀላችንን እንዲያምርልን ጥረት ማድረግ ያስፈልጋል። ወዐመሊሂ እንዲሁም ደግሞ ማለት ነው ስራውም ይጻፋል። እያንዳንዱ የምንሰራው ስራ የተጻፈ ነው፣ የተጻፈ ነው። ወሸቂዩን አው ሰዒድ እድለኛ ነው ወይስ እድለቢስ የሚለው ነገር ይጻፋል። ከዚያም በኋላ ምን አሉ መልእክተኛው ዓለይሂ ሰላም? ፈወላሂ በአላህ እምላለሁ፣ አለዚ በዛ አላህ ላ ኢላሃ ከሱ በቀር በእውነት የሚመለክ የሌለ፣ በእውነት የሚመለክ ገይሩ ከሱ በስተቀር ማለት ነው። ላ ኢላሃ በእውነት የሚመለክ የሌለ የሆነው ገይሩ ከሱ በቀር ማለት ነው። በእውነት የሚመለክ የሌለ በሆነው በአላህ እምላለሁ። ፈወላሂ በአላህ እምላለሁ፣ አለዚ አላህ ላ ኢላሃ በእውነት የሚመለክ የሌለ በሆነው ገይሩ ከሱ ውጪ ማለት ነው። ከሱ ውጪ በእውነት የሚመለክ በሌለ በሆነው በአላህ እምላለሁ አሉ። ኢነ አሐደኩም ከእናንተ አንደኛችሁ አሉ ለያዕመሉ ይሰራል ቢዐመሊን በስራ አህሊል ጀና የጀነት ሰዎችን ስራ ይሰራል አሉ። ከእናንተ ውስጥ አንደኛችሁ የጀነት ሰዎች ስራ መልካም መልካም ስራ ይሰራል አሉ። ሐታ ማ የኩነ እስከ ማይቀር ድረስ እስከ ማይሆን ድረስ በይነሁ በሱና ወበይነሃ በአጀሉ መካከል እስከ ማይሆን ድረስ እስከ ማይቀር ድረስ ኢላ ቢሆን እንጂ ዚራዕ አንድ ክንድ እንጂ እስከ ማይቀር ድረስ ማለት ነው። እስከዚያ ድረስ ምን ይሆናል? መልካም መልካም ስራ ይሰራል አሉ። ግን ፊማ የብዱ ሊናስ ለሰዎች በሚታየው ነው መልካምነቱ እንጂ አላህ ያውቀዋል ያ የሚሰራው ስራ መልካም እንዳልሆነ። ከዚያ ፈየስቢቁ ይቀድመዋል አሉ ዐለይሂ በሱ ላይ አልኪታብ ያ የተጻፈው ነገር ይቀድመውና የተጻፈው ነገር ይቀድመውና የተጻፈው ነገር ማለት ነው። ፈየዐመሉ ከዛ ይሰራል ይህ ሰው ቢዐመሊ አህሊ ናር የእሳት ሰዎችን ስራ ሰርቶ ፈየድኹልሃ ከዚያ እሳት ውስጥ ይገባል አሉ። ኢነ አሐደኩም እናንተ ውስጥ አንደኛችሁ ለያዕመሉ ይሰራል ቢዐመሊን በስራ አህሊ ጀና የጀነት ሰዎችን ስራ ይሰራል መልካም መልካም ስራ። እስከ መቼ ነው ይሄ መልካም ስራ የሚሰራው? ሐታ ማ የኩነ በይነሁ በዚህ ሰውየው መካከልና በዚህ ስራውን በሰውየው መካከልና ወበይነሃ በአጀሉ መካከል እስከማይቀር ድረስ እስከማይሆን ድረስ ምን አክል ኢላ ዚራ አንድ ክንድ እጅ እስከማይቀር ድረስ አንድ ክንድ እጅ እስከማይሆን ድረስ እስከዛ እስኪቃረብ ድረስ መልካም መልካም ስራ ይሰራል። ልክ አጀሉ ሊቀርብ ሲል ፈይስብቁ ዐለይሂ الكتاب ኪታቡ ይቀርበዋል ይቀድመዋል ማለት ነው የተጻፈው ነገር። ከዛስ ፈይዐመሉ ቢዐመል አህሊ النار የእሳት ሰዎችን ስራ ይሰራና ፈይድኹልሃ ይገባታል ማለት ነው። መልካም ስራ እየሰራ እንዴት የእሳት ስራ ሰርቶ ወደዛ እንዲሄድ እንደዛ እንዳታስቡ። አላህ መልካም የሚሰራ ሰው የመልካም ሰሪዎችን ስራ አያበላሽም። ግን እኛ ስናየው መልካም እየሰራ ይመስለናል፣ መልካም እየሰራ ይመስለናል ለኛ ነው እንጂ ንያው ከስዱ መጥፎ ነው። ያ የሚያርቀው አላህ ነው፣ እኛ አናውቅም። ምሳሌ ሙናፊቆች ይሰራሉ አለ ይሰግዳሉ፣ ይጾማሉ። እኛ ደግሞ የምናስበው ምንድነው? የጀነት ሰዎችን ስራ ነው። በሌላ ሐዲስ ላይ እንደተወሳው ማለት ፊማ የብዱ ሊናስ ለሰዎች ግልጽ በሚሆን መልኩ አላህ ማ ያውቀዋል ለምን እንደሚሰራ። እያንዳንዳችን ቀልባችን ላይ የምንሰራው ስራ ለምን እንደምንሰራው አላህ ያውቃል። ለምን እንደምንሰራው ያውቃል። ለዛ ነው ጂሃድ ላይ በጣም በጀግንነት እየተጋደለ ነበር። ሰሐቦች ተገረሙ። በቃ ይሄ ነው ጂሃድ ያገኘዋሉ። በጣም በጀግንነቱ ተማረኩ፣ በጣም ተገረሙ። ግን ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ወፊ النار አሉ፣ የእሳት ነው አሉ። ተመልከቱ፣ ሰሐቦች ከበዳቸው ይሄ ነገር። እንዴት እንዲህ የተጋደለ ከማንም በላይ እንዲህ የሆነ እንዴት የእሳት ሊሆን ይችላል? እንግዲህ አላህ አሳወቃቸው ለነብዩ ሰለላሁ ዐለይሂ ወሰለም እሱ የእሳት ነው አሉ። ከዛ አንደኛው ምን አለ? ወላሂ እከታተለዋለሁ አለ። ይሄ ሰው እንዴት የእሳት ሊሆን ይችላል? እከታተለዋለሁ አለ። ከዛ ተከታተለው ተከታተለው፣ መጨረሻ ላይ ከጠላት ትንሽ ነገር ተመታ፣ በሰይፍ ተመታ፣ አልቻለም፣ ተበሳጨ። ከዛ ምን አደረገ? ሰሐቢዩ ሲናገር ያኒ ሰይፉ ማለት ነው እንዲህ መሬት አቆመውና በሆዱ ተኛበት፣ በሰይፉ ማለት ነው። ሰይፉ ከሆዱ ወጣ። ከዛ በዛ መንገድ ሞተ። ከዛ ወደ መልእክተኛው መጣና እንደውም ተገረመ ማለት ነው ሰሐቢዩ። ከዛ ነገራቸው እንዲህ እንዲህ። ከዛ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ إن أحدكم ليعمل بعمل أهل النار። ስለዚህ ለሰዎች ይፋ በሚሆነው إن الرجل ليعمل بعمل أهل الجنة فيما يبدو للناس وهو من أهل النار አሉ። ሲነግራቸው ሰውየው ማለት ሰውየው እንዲህ እንዲህ ሆኖ ሞተ እኮ የአላህ መልእክተኛ የተናገርከው እውነት ነው ሲላቸው ምን አሉ? አዎ አሉ። አንድ ሰው ከእናንተ ውስጥ የጀነት ሰዎችን ስራ ይሰራል አሉ። ያም ደግሞ فيما يبدو للناس ለሰዎች ነው የሚታየው። እንግዲህ ሰሃቦች ለጊዜው የከበዳቸው እንዴት የእሳት ሊሆን ይችላል ያሉት ለምንድን ነው? በጣም እየተጋደለ በጣም በጀግንነት እንግዲህ እንዲህ ጠላት እያስወገደ እንዲህ እየተጋደለ እንዴት ይሄን ይገምታሉ? ግን አላህ አሳወቃቸው። ኢኽላሱ ሌላ ነው። ከዚያ በኋላ ትንሽ ሲመታ አልቻለም፣ ራሱን ገደለ ማለት ነው። የእሳት ሰው ሆነ። وهو من أهل النار የእሳት ሰው ሆነ። ስለዚህ እንደዚህ ነው። ስለዚህ ስራችን ይህ ሰው እንግዲህ ለምን እንደሚሰራ አላህ ያውቀዋል። ለምን እንደሚሰራ ያውቀዋል እንጂ የሚሰራ መልካም እየሰራህ ኪታቡ ተጽፎብሃልና ተብሎ ተጠምዝዘህ መጥፎ ስራ እንድሰራ ተደርገህ ጀነት ጀሃነም ትገባለህ ማለት አይደለም። ጀሃነም ትገባለህ ማለት አይደለም። አላህ Subhanahu Wa Ta'ala በዚያ እንትንህ ነው። ለዛ ነው እነዛ ሶስት ሰዎች ቁርአን ቃሪ የነበረው ሰደቃ የሚሰጠው የነበረው ምንድን ነው የሚባለው ሲሆን መልኪያም ያኛው ምን አለ? ቃሪ ነው እንግዲህ ቁርአን አቀራሁ አለ። አላህ Subhanahu Wa Ta'ala ያቀራው ምንድነው? ቃሪ እንድትባል ነበር። ዱንያ ላይ ተብሎልሃል፣ እሳት ላይ ይከተታል ማለት ነው። ያም ደግሞ በሰጠኝ ገንዘብ ምንም መንገድ አልተውኩም ሰደቃ የተውኩኝ ቢሆን እንጂ አይደለም የሰጠኸው ሰጪ እንድትባል ነው ተብሎልሃል ተብሎ ወደ እሳት እንዲገባ ይደረጋል ማለት ነው። ስለዚህ መልካም ስራ መስራት ብቻ አይደለም ማየት ያለብን፣ ኢኽላስ ዋናው ነገር። ኻቲማችን በምን አይነት መንገድ እንደሚቋጭ ስለማናውቅ ስራችን ሊሸነግለን አይገባም። ስራችን ሊሸነግለን አይገባም። ማንኛችንም በምን እንደተጻፈልን አናውቅም። በምን እንደተጻፈልን አናውቅም። ነገር ግን በአላህ ላይ መልካም መጠርጠር አለብን። መልካም ጥርጣሬ ምናልባት መልካም እየሰራሁ በኢኽላስ እየሰራሁ ምናልባት በቃ ወደ ጀሃነም ልደረግ ነው የሚልም ደግሞ የሌለ እንትን ውስጥ መግባት የለብንም። ግን በምን ያኔ ኻቲማችን ምን እንደሆነ አናውቅም፣ ተጽፏል። ነገር ግን ነብዩ አለይሂ ሰላቱ ሰላም እንደዚህ ተራ በተጻፈው ነገር ላይ እንመካው ያሏቸው ላ ኩሉ ሙየሰር ሊማ ኹሊቀ ለሁ اعملوا ስሩ ስራችሁን ስሩ ኩሉ ሙየሰሩ ሊማ ኹሊቀ ለሁ ሁሉም ለተፈጠረለት ዓላማ ለዛ ነገር እየሰራ ነው። የጀነት ሰው ከሆነ ለጀነት ሰዎችን ስራ እየሰራ ነው ከኢኽላስ ጋር በሙታበዓ ጀነት ከጅሉ ፈልጉ። የጀሃነም ሰው ከሆነ ደግሞ የጀሃነም ስራ ይሰራል። ምንም እንኳን የጀነት ሰዎችን ስራ ቢሰራ ማለት ነው ኢኽላስ ከሌለው ለሰዎች ቢያስመስል ሙናፊቅ ቢሆንም ማለት ነው ያን ሰው ኪታቡ የተጻፈው ያን ስለሆነ ንያም ዝንባሌው ያ ስለሆነ መጨረሻ ላይ ኻቲማው በምን ይሆናል? በመጥፎ ይደመደማል ማለት ነው። በመጥፎ ይደመደማል። ነስአላህ ሰላመተ ወልዓፊያ። ወኢነ አሐደኩም አሉ እናንተ ውስጥ አንደኛችሁ ለየዐመሉ ይሰራል አሉ ቢዐመሊ አህሊ ናር የእሳት ሰዎችን ስራ ይሰራል። ተመልከት፣ ይሄኛው ደግሞ የእሳት ሰዎችን ስራ ይሰራል። ሐታ ማ የኩነ በይነሁ እስከማይቀርና እስከማይሆን ድረስ እስከማይቀር ድረስ ማለት ነው። በይነሁ በሱ መካከልና ወበይነሃ በአጀሉ መካከል ኢላ ዚራ አንድ ክንድ እንጂ ሌላ እስከማይቀር ድረስ መጥፎ መጥፎ ስራ ይሰራል። መጥፎ እየሰራ ይቆያል። ፈይስቢቁ ዐለይሂ الكتاب ከዚያ ኪታቡ ይቀድመዋል። ፈየዕመሉ ቢዐመል አህሊ الጀና የጀነት ሰዎች ስራ ይሰራና ፈየድኹልሃ ጀነት ይገባታል። እንግዲህ ይሄ ማለት ማንም ሰው ወንጀል ላይ ቢሆን እኛ ቁርጥ አድርገን እገሌ በቃ የእሳት ነው ብለን ማለት እንደማንችል ያሳያል ማለት ነው። ሐታ በኩፍር በሽርክ ላይ እንኳን ቢሆን ማለት ነው። በዚህ ኩፍሩ በዚህ ሽርኩ ከሞተ ምናልባት የእሳት ሊሆን ይችላል ልንል እንችላለን። በዚህ ኩፍሩ ከሞተ ብለን ማለት ነው። ግን ቁርጥ አድርገን በቃ እሱ የእሳት ነው ማለት አንችልም። ለምን? በሱና በአጀሉ መካከል አንድ ስንዝር ስትቀር እስከዛ ድረስ ቆይቶ መልካም ሰርቶ ጀነት ሊገባ ይችላል። ለዛ ነው አንዱ ሰሃባ ወደ መልእክተኛ አለይሂ ሰላቱ ወሰላም መጣና ልጋደል ወይስ ልስለም አላቸው። ላ መጀመሪያ ምን አድርግ ሰላም፣ ከዚያ በኋላ ተጋደል አሉት። ጂሃድ ውጣ አሉት። ሰለመ፣ ወዲያውኑ ወጣ፣ ወዲያውኑ ተገደለ፣ ወዲያውኑ ሞተ፣ ሸሂድ ሆነ። ተመልከቱ፣ ነብዩ ሰላም ትንሽ ስራ ብዙ ተመነዳሉ። እንደዚህ ነው በቃ አንድ ሰው እንግዲህ በኩፍር በሽርክ ኖሮ ኖሮ ማለት አንዴ ሂዳያ ይሰጠዋል። በዛ ምን ይሆናል? ይስተካከላል ማለት ነው። አላህ Subhanahu የጀነት ስራ ያስገባል። ምክንያቱም አላህ Subhanahu Wa Ta'ala ሂዳያ ይወፍቀዋል፣ ሂዳያ ይወፍቀዋል። በተቃራኒው ደግሞ መልካም የሚሰራው ሁሉ ደግሞ የጀነት ነው ብለን ቁርጥ ማድረግ አንችልም። መልካም ሲሰራ ያየነው፣ ሲሰግድ ሲጾም ያየነው ሁሉ በቃ ይሄ የጀነት ነው ብለን አንልም። ለምን? ምናልባት በዚሁ መልካም ስራ ከሞተ የጀነት ሊሆን ይችላል እንላለን። ግን ውስጡ ኢኽላሱ አናውቅም። ይሄ ስራ ለምን እንደሚሰራው አናውቅም። ኻቲማው በምን እንደተደመደመ አናውቅም። ስለዚህ አንድ ሰው የጀነት ነው ብለን አንወስንም በቁርአን በሐዲስ የጀነት መሆኑ የተረጋገጠለት ሰው ካልሆነ በስተቀር። እንዲሁም ደግሞ አንድ ሰው የጀሃነም ነው አንልም አላህ Subhanahu Wa Ta'ala በቁርአኑ በሐዲሱ የጀሃነም መሆኑ ያረጋገጠው ሰው ካልሆነ በስተቀር። ከዛ ውጪ ያለ ሁሉ ከስራው ስራውን አይተን ረጃ ተስፋ እናደርግለታለን። መልካም ስራ ያለ ከሆነ አላህ በዚሁ መልካም ስራ ኻቲማው ከጨረሰለት ጀነት ሊሆን ይችላል እንላለን። መልካም ከሆነ ደግሞ በዚሁ መልካም ስራው ያኔ መጥፎ ከሆነ በመጥፎ ስራው ማለት ጀሃነም ሊገባ ይችላል እንላለን። መጥፎ ያኔ መልካም ከሆነ ደግሞ በዚሁ መልካም ስራ ከሞተ ጀነት ሊገባ ይችላል ብለን እንደዚህ ተስፋ ረጃ እናደርጋለን። ከዛ ውጪ ግን ቁርጥ አናደርግም። እና ይሄም ሰው እንደዛ ነው። ከዚያ በኋላ በሱና በአጀሉ መካከል አንድ ስንዝር እስከማይቀር ድረስ እስከዛ እንጂ እስከማይቀር ድረስ መጥፎ ስራ ይሰራል። ከዛ ፈይስቢቁ ዐለይሂ الكتاب። ነገር ግን ብዙ መጥፎ የሚሰራ ሰው እኮ ውስጡ ሁሌ ተውበት ሸይጣን እየሸነገለው ነፍስ እያታለለው ዱንያ ጥቅም እየያዘው እንጂ መጥፎ እየሰራ እያወቀ በውስጡ ይጸጸታል። ግን ወደ አላህ መመለሱ ያን እንትን ይለዋል። መጨረሻ አላህ Subhanahu Wa Ta'ala ይወፍቀዋል። ከዚያ በኋላ እርም አድርጎ ያንን መጥፎ ስራ ይተዋል። ትንሽ የመልካም ስራ ይሰራና ከዚያ በኋላ አላህ Subhanahu Wa Ta'ala በዛው ኻቲማው እንዲያልቅ እንዲደመደም ያደርገዋል፣ ጀነት ይገባል ማለት ነው። ስለዚህ ኻቲማችን ምን እንደሆነ አናውቅም፣ በምን የሚያልቅ አናውቅም። ስለዚህ የምንሰራው መልካም ስራ እንዳይሸነግለን፣ የምንሰራው መልካም ስራ እንዳይሸነግለን፣ ልክ የጀነት ትኬት እንደያዘን እንዳንሆን፣ የፈለገ መልካም ላይ ብንሆን፣ በፈለገ በሱና ላይ በፈለገ በተውሂድ ላይ ብንጸና እንደ ሙእሚን በይነ ረጃ ወልኸውፍ መሆን አለበት፣ በፍራቻና በክጃሎት መካከል ማለት ነው። እነዚህ ሁለቱ ልክ ከጀናህ ጣይር እንደ በራሪ እንደ ወፍ ክንፍ፣ ምሳሌ ወፍ የሚበረው በሁለት ክንፉ ነው አይደል? ተስተካክሎ የሚበረው በሁለት ክንፉ ነው፣ በአንድ ክንፉ አይበርም። ሙእሚንም ልክ እንደዚህ ነው። በሁለቱ ክንፍ አንዱ ኸውፍ ፍራቻ፣ መጥፎ ሲሰራ አላህን መፍራት አለበት። በዚሁ መጥፎ ስራ ከሞትኩኝ ኻቲማዬ ሊበላሽ ይችላል። ስለዚህ የምንሰራው መጥፎ ስራ ላይ ማቆም አለብን። መች ይታወቃል፣ ምናልባት በዛ መጥፎ ስራ እየሰራን ኻቲማችን በዛው ቢበላሽስ? ስለዚህ ኻቲማችን መፍራት አለብን። በተለይ መጥፎ ስራ ላይ ያለን ሰዎች አላህ ልንፈራ ይገባል። ኻቲማችን ሞት መች እንደሚመጣ አናውቅም። ምንሰራው መልካም ስራ እንዳይሸመግለን፣ ያቺ መጥፎ ስራ እየሰራን በዛው ልንሞት እንችላለን። ልክ እንደተባለው ማለት ወተዒሹነ ያኔ ከማ ተዒሹነ ተሙቱን፣ በምትኖሩበት ትሞታላችሁ። ወከማ ተሙቱነ ያኔ ትብዓሱን፣ በሞታችሁበት ትቀሰቀሳላችሁ። ወከማ ትብዓሱነ ትሕሸሩን፣ በተቀሰቀሳችሁበት ደግሞ ያኔ ሐሽር ትደረጋላችሁ እንደተባለው ማለት ነው። ስለዚህ ፍጻሜያችን በዛች መጥፎ ስራ ሊሆን ይችላል። ያችን መጥፎ ስራ እየሰራን ፍጻሜያችን ሊሆን ይችላል። ስለዚህ ቆም ልንል ይገባል። መልሳችን ያኔ ውስጣችን ልንመረምር ይገባል። መጥፎ ስራ በማቆም ላይ ኸይር ስራ ደግሞ እየሰራን ደግሞ ቁርጥ አድርገን በቃ ከኛ በስተቀር ኸይር ሰሪ እንደሌለ በቃ መጥፎ ሲሰራ ያየነው ሁሉ በቃ በመጥፎ አይን ማየት በቃ እሱ የጀሃነም እንደሆነ ላ አላህ ያን ነገር ነገ ሊገለብጠው ይችላል። አንተ በዛ ነገር ላይ ልትሆን ትችላለህ። ለዛ ነው አንድ መጥፎ የሚሰራ ሰው ነበር፣ አንድ መልካም የሚሰራ ሰው ነበር። ሁሌ ተው ይለዋል። ተው ከዚህ መጥፎ ነገር ተቆጠብ ይለዋል፣ እምቢ ይለዋል። ይሄኛው ደግሞ በቃ خليني وربي ይለዋል። ለጌታዬ ተወኝ በቃ ተወኝ ይጨቀጭቋል ሁሌ ማለት ነው። ሁሌ ሲለው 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 ይሄኛው እንግዲህ መልካም ሰሪ ነው፣ ይሄ ሁሌ መጥፎ ሰሪ ነው። لن يغفر الله لك አለው አላህ Subhanahu Wa Ta'ala በቃ አይምርህም አለው። አላህ من ذا الذي يتألى علي ማን ነው በእኔ ላይ የሚምለው እገሌን እንደማልምረው አለ። ከዚያም በኋላ እሱን ምሬዋለሁ አንተን የእሳት አድርጌሃለሁ አለው። ተመልከቱ። ስለዚህ ሁሌም በፍራቻ መጥፎ በተለይ መጥፎ እየሰራን ፍራቻችን፣ ጥሩ እየሰራን ደግሞ ረጃ መልካም መከጀል ኢንሻአላህ አላህ Subhanahu Wa Ta'ala መልካም እየሰራን መጥፎን አያደርግብን። መልካም ሰዎች በኢኽላስ በተቅዋ መልካም ለሚሰሩ ሰዎች አላህ ኻቲማቸው ያስተካክላቸዋል ኢንሻአላህ። ስለዚህ ይህንን ማወቅ አለብን ኢንሻአላህ። رواه البخاري ومسلم፣ ቡኻሪና ሙስሊም ዘግበውታል። هذا صلى الله على نبينا محمد وعلى آله وأصحابه أجمعين.